ሰላም፣ እንዴት ናችሁ? እንኳን በሰላም ወደ ቻናሌ የመጣችሁ። ዛሬ ይህን የምታዩትን lamb rack፣ በአማርኛ የጎድን አጥንት ይመስለኛል የሚባለው፣ እርግጠኛ አይደለሁም። ከተሳሳትኩኝ በ comment አሳውቁኝ። Lamb rack ይባላል እና እሱን እንዴት እንደምሰራው ነው oven ውስጥ አስገብቼ። እዚህ ጋር አሁን ጨው፣ እርድ፣ የተፈጨ የስጋ መጥበሻ እዚህ ጋር የማደርገው፣ የተፈጨ ዝንጅብል፣ black pepper፣ እና የ garlic ዱቄቱን ትንሽ ዘይት አድርጌ በደንብ mix አድርገዋለሁኝ። ከዛ በዚህ በብሩሹ አድርጌ ስጋውን በደንብ ከታችም ከላይም በደንብ አድርጌ ቀባዋለሁ። ከዛ እዚህ የምታዩት plastic bag ውስጥ አስገባዋለሁ እና marinate እንዲሆን ትንሽ 1-2 ሰዓት የሚሆን አቆየዋለሁ oven ውስጥ ከመግባቱ በፊት። ብዙ አንዳንድ ጊዜ ማታ አድርጌ marinate ለጠዋት እጠቀማለሁ። ዛሬ ግን ብዙ ሰዓት ስለሌለኝ 1-2 ሰዓት የሚሆን marinate አደርገዋለሁ። ከዛ oven ውስጥ አስገባዋለሁ። አሁን rice ኡን እሰራለሁ። ሽንኩርቱና ዘይቱ በስሏል። ትንሽ ጨው ጨምርበታለሁ። ቀረፋ አረግበታለሁ። እርድ እና የ rice ቅመም ጨምርበታለሁ። ቀደም ብዬ ቲማቲም፣ ነጭ ሽንኩርትና የድንብላል ቅጠል እንደዚህ ፈጭቼ አስቀምጬ ነበረ። እሱን እጨምርበታለሁ ለ rice ኡ። ከዛ እንዲበስል ትንሽ ተወውና ትንሽ ከበሰለ በኋላ rice አጥቤ ያስቀመጥኩት rice አለኝ። እሱን እንደዚህ ጨምረዋለሁኝ። Rice ኡ እንደዚህ cover አደርገዋለሁ እስኪበስል። ስጋው እንደምታዩት ቆንጆ ሆኖ በስሏል። ውሃነትም አለው፣ በጣም ድርቅ አላለም። ቆንጆ ሆኗል። Rice ኡም ደርሷል። በዚህ መልኩ አድርጌ አቅርቤዋለሁ። እናንተም እንደምትሞክሩት ተስፋ አደርጋለሁ። እዚህ ጋር ኬክ ለመስራት ነው የተዘጋጀ፣ ቀደም ብሎ የተዘጋጀ ዱቄት ነው የምጠቀመው። ከ scratch አልጀምርም። ሁለት እንቁላሎች አደርግበታለሁ። ከዛ ወተት ጨምርበታለሁ፣ ዘይት፣ ከዛ ዱቄቱን እናደርግበታለሁኝ። በደንብ አድርጌ እንደዚህ በኤሌክትሪክ mixer mix አደርገዋለሁኝ።
እንደምታዩት በደንብ ሆኖ ተቀላቅሏል። እቃ አዘጋጅና የኬክ መስሪያ እሱ ላይ አድርገዋለሁኝ። መጀመሪያ የኬክ እቃውን እንደዚህ ትንሽ oil spray አድርገዋለሁኝ እንዳይዝብኝ። አሁን ready ነው። Oven ውስጥ አስገባዋለሁኝ። እንደምታዩት ከ oven ወጥቷል። ጥሩ color ይዟል። በነገራችን ላይ ይህን እቃ በጣም ነው የምወደው፣ ምክንያቱም ቀላል ነው ለማውጣት፣ ኬኩን አይፈራፍርብንም። ከላይ የተወሰነ ክሪም ቀባዋለሁኝ። እንደምታዩት ኬኩም የቡና ቁርሱ ደርሷል። ጭስ እያጨስኩ ነው። ምሳው ደርሷል። እስካሁን ድረስ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ከዚህ ቪዲዮ ላይ motivation እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ባላችሁበት ሰላም ሁኑ። Like እና subscribe ያላደረጋችሁም like እና subscribe በማድረግ support ማድረጋችሁን አሳዩኝ። አመሰግናለሁ። ሰላም ሁኑ።